በያዝነው ሳምንት በኦርቶዶክስ እንዲሁም በካቶሊካውያን እምነት ተከታዮች ዘንድ የጾም ወቅት መሆኑ ይታወሳል። ታዲያ አሁን በሚቀጥሉት ቀናቶች ታዲያ በእስልምና እምነት ተከታዮች የጾም ወቅት ይጀምራል። ታዲያ ይህ ምክንያት በማድረግ በጋርመንት የአትክልት እንዲሁም የፍራፍሬ መሸጫ ማዕከል በመገኘት የጾም ወቅት ነውና የአትክልት እንዲሁም የፍራፍሬ ዋጋዎች ምን ይመስላሉ፣ ከባለፉት የገበያዎች ወቅት አንጻርስ የዋጋቸው ሂደት ጭማሪ አሳይቷል ወይንስ ቅነሳ አሳይቷል የሚለውን ደግሞ ከሸማች እንዲሁም ከነጋዴዎች ጋር ቆይታ አድርገናል።
በጣም ጥሩ ነው። አንደኛ ምርጥ ነው የምናገኘው ትኩስ ስለሆነ ለዛ ስንል ነው እዚህ ድረስ ከሩቅ ቦታ የምንመጣው። ጥራቱ ያረካሃል፣ ጥራት አለው፣ መልካም ነው።
ሽንኩርት ከባለፈው የተሻለ ነው። ዛሬ 48 እና እስከ 50 ብር አለ ጥቁር ሽንኩርት። ቲማቲም ከ30 እስከ 35 ብር አለ። ቃሪያ ከ130 እስከ 135 አለ። እሱም የተሻለ ነው። ከሳምንት ጥሩ ነው። ነጭ ሽንኩርት 220 ነው። ከያማም የተሻለ ነው ማለት ነው።
የገበያ ሁኔታ ያው አንዳንድ ነገሮች የጨመሩም አሉ፣ የቀነሱም አሉ። የገበያ ልዩነት አለ። የእቃ ጥራት ነው፣ ያው እሱን ትንሽ ቁጥጥር ያስፈልጋል የሚል ሀሳብ አለኝ። አንዳንድ ነጋዴዎች ከፍተኛ ዋጋ ይጠራሉ ተመሳሳይ እቃ ይዘው፣ አንዳንዶቹ ደግሞ ዝቅተኛ ነው የሚጠሩት። ይሄ ቢስተካከል።
ጋርመንት እውነት ለመናገር በጣም ከኢኮኖሚን ያረጋጋና ከየትኛውም የከተማ መጥተው እንዲሸምቱ ጥሩ እድል ፈጥሮናልና በጣም አሪፍ ነው። ከ10 15 በላይ ነው ከሰፈር አንጻር ከዚህ የምንገዛው በጣም ቆንጆ ነው እና ጋርመንት እውነት የከተማ የጀርባ አጥንት ነው ማለት ይቻላል እና ጥሩ ነው።
ቃሪያና ፎሶሊያ ነው የምንሸጠው። ደረጃ አላቸው። ኤልፎራ የሚባል አለ፣ ሂላ የሚባል አለ። በ50 ብር የሚሸጥ አለ፣ በ80 ብር የሚሸጥ አለ። አሁን ደግሞ እስከ 80 ብር 90 ብር እየሸጥን ነው።
እኔ ሽንኩርት፣ ጥቅል ጎመን፣ ቲማቲም፣ ድንች እሰራለሁ። ስለዚህ ሽንኩርት አሁን ከባለፈው ይሻላል። 45 ብር ነው። ባይሆን ደረጃ ይኖረዋል። ቲማቲምም እንደዚህ እስከ 60 ብር ነበር የሚሸጠው ቲማቲሙ፣ አሁን ከ40 እስከ 45 ብር ነው። ጥቅል ጎመኑም በዛ ሁኔታ ነው። አሁን ትንሽ ጨምረዋል እስከ 45 ብር። የሽንኩርት ቲማቲም ቅናሽ ነው። የጥቅል ጎመን ቅጠላ ቅጠሎች ይቀንሳሉ።
በአሁኑ ሰዓት በጣም ቅናሽና ቅናሽ የሆነ ዋጋ ነው። ቢያንስ ከ30 ብር እስከ 40 ብር አለ። የተሻለ ሽንኩርት የሚባለው እስከ 45 ብር ነው። አሁን በጣም የገበያ መረጋጋት አለ በሽንኩርት ጉዳይ።
ከባለፈው አንጻር ጎመን ትንሽ አሁን ጨመር ብሏል። ባለፈው 30 እስከ 35 ነበር። አሁን ላይ ባለው ጾም ከመግባቱ በፊት ነው 40 45 እስከ 50 ባለው ነው የጎመን እየተሸጠ ያለው። ከፍ ዝቅ ይላል። ፎሶሊያ አሁን ዛሬ 120 እስከ 100 ነው። እዚህ ትናንት ነው ያዝኩት። ፎሶሊያ ደረጃ ደረጃ አለው፣ እስከ 150 እስከ 130 ቆንጆ ፎሶሊያ እንደዛ ይሸጣል።
መንግስት ከዚህ በተጨማሪ Sunday market ኦችን በጣም በተመጣጣኝ ሁኔታ በየሰፈሩ አለ። እሱ ደግሞ ተጠናክሮ እንዲቀጥል አሪፍ ነው። ምክንያቱም እዚህ የተሻለ ነገር ፍለጋ ነው የሚመጣ ሰው። ከዛ ደግሞ በየሰፈሩ የተሻለ ነገር ካመጣ የተሻለ ነገር እንዲያገኝ ሰው በተመጣጣኝ ዋጋ ጥራቱን የጠበቀ እቃ መንግስት ቢያገኝ በየቦታ ጥሩ ነው።
በአዲስ አበባ በአራቱም አቅጣጫዎች ከእሁድ ቅዳሜና እሁድ ገበያ ባሻገር ትላልቅ የገበያ ማዕከላቶችን ለሕዝቡ ተደራሽ እንዲሆኑ በርካታ ተግባራቶች እየተከናወኑ ይገኛሉ። ከነዚህ ተግባራቶች መካከል እንግዲህ የገበያ ማዕከላቶች የአትክልት፣ የፍራፍሬ እንዲሁም አቅርቦታቸውን ሰፋ አድርጎ ለህብረተሰቡ ተደራሽ ማድረግ ነው።